አባቶቻችን ጀግንነትን እንጂ ፍርሃትን።
ኢስላም ማለት ቃሉ ራሱ የትም ቦታ ሰላም ነው። ኢስላም ለሁሉም ፍጡሮች የሚሰብከው ሰላምን ነው። ሰላም በየቤቱ እየገባ ሰላም ሲገባ አይተው ሰላም መኖርን የማይወዱ ሰዎች በሞጣም በሌላውም አካባቢ በአስቴም በተለያዩ አካባቢዎች እኩሎቹ መስጂድ ሲያቃጥሉ፣ እኩሎቹ ቤተ ክርስቲያን ሲያቃጥሉ፣ እኩሎቹ የእምነት አባቶችን ሲመቱ፣ ሲወግሩ፣ ሲገሉ ብዙዎች ታይተዋል። ኢስላም ሰላሙ ስለማይጣፍጣቸው ነው። ስለዚህ ሙስሊሞች የትም ቦታ ሰላም ስለሆኑ፣ የሚያስተምሩትም ሰላም ስለሆነ፣ እምነቱም ሰላም ስለሆነ እስካሁን በዓለም ላይ ሙስሊሞች አሸብረው አያውቁም። ሙስሊሞች አሸባሪ አይደሉም። ሙስሊሞች አሸባሪ አይደሉም። ሙስሊሞች አሸባሪ አይደሉም። ሽብርን ያወግዛሉ። ሽብርን ያወግዛሉ። አሸባሪንም ይቃወማሉ። አሸባሪንም ይቃወማሉ። ማሸበር በኢስላም ሐራም ነው። ስለዚህ እኛ ሙስሊሞች በየትም ቦታ ሰላም ነው የምንሰብከው። ኢንሻአላህ በከላላም የምንገኘው ሁላችንም ማስተማር የሚጠበቅብን ይሄኑ ነገር ነው። ሁለተኛ ማስተላለፍ የምፈልገው ነጥብ ይሄ ማህበረሰብ ለዲኑ እንደዚህ በነቂስ ወጥቶ አያውቅም። ለዲኑ ተቆርቁሮ በየቤቱ ተቀምጦ ያውቅ ይሆን እንጂ በአደባባይ ወጥቶ ኢስላም ያገባኛል ብሎ አያውቅም። ኢስላም የትም ነብዩ አለይሂ ሰላቱ ወሰላም ሀበሻ ምድር ላይ ላለው ነጃሽ ሲሞት ሶላተል ጀናዛ ሰግደዋል። ሀበሻ ምድር ለኢስላም ያላቸው ቁርቋሪ።
አላሁ አክበር፣ አላሁ አክበር።
እነ ዑመር ኢብኑል ኸጣብ መካ ተቀምጠው፣ መዲና ተቀምጠው፣ ሮም ውስጥ፣ ሻም ውስጥ በሺህ ኪሎ ሜትሮች ለሚሰቃዩ ሙስሊሞች ይቆጠቆጡ ነበረ፣ ያለቅሱ ነበር፣ አልጋቸው ይነዝራቸው ነበር። ለምን? ነብዩ አለይሂ ሰላቱ ወሰላም አልሙስሊሙ አልሙእሚኑ ከልጀሰድ ልዋሂድ፣ አንድ አካል ነው። ኢስላም ሲነካ፣ ሙስሊሞች ሲነኩ፣ መስጂድ ሲቃጠል፣ ቁርአን ተቃጠለ ተብሎ ስሜት የሌለው ሰው ይሄ ስሙ ኢስላም ነው እንጂ እስላም ውስጥ አይደለም። በሐቂቃ ማለት ነው። ቁርአን ተቃጠለ ሲባል ልቡን የማይነዝረው ካለ፣ የማያለቅስ ካለ ይሄ ልቡ ደንዞበታል፣ ከድንጋይ ደርቆበታል። ይሄ እጅግ ያሳዝናል። ሐቂቃ አንድም ሰው የለም ይሄ የማይቆረቁረው። ስለዚህ እነዚህን አይነትና መሰሎች የፖለቲካ አካሎች፣ የተለያዩ አስተሳሰብ ያላቸው፣ አስተሳሰባቸው ሃይማኖት መስሎ ሃይማኖት የሆኑ ያስመሰሉ አካላቶች እጃቸውን ከእስልምና ላይ ሊያነሱ ይገባቸዋል። እጃቸውን ከሙስሊሙ ማህበረሰቡ ላይ ሊያነሱ ይገባቸዋል። በኢትዮጵያ ውስጥ ለዲሞክራሲ፣ ለሰብአዊነት፣ ለሰው ልጆች መብት የታገለ እንደ ሙስሊሙ የለም ማለት ይቻላል። ባለፉት አመታቶች እጅግ ታግሎ መከራ፣ እስር ቤትን፣ ረሃብን፣ ጥምን፣ ስደትን ቀምሶ አሁን ላለችበት ኢትዮጵያ አዲስ መንገድ ጀመርኩ ለምትለው የሙስሊሙ ማህበረሰብ አንዱ ምሳሌ ነው። ይሄንን ያለንበትን መንገድ አንጸባርቀን ሳንጨልሰው፣ ሳንቀምሰው፣ ለትውልድ ሳናስረክበው ገና ከቡቃያው ለመቅጨት የሚያስቡ ሰዎች ዶክተር አብይ አህመድ የጀመረውን መንገድ፣ የጀመረውን ልባት፣ የጀመረውን አስተሳሰብ፣ የሰው ልጆችን በአስተሳሰብ መቀየር፣ እሳት በማለኮስ ሳይሆን፣ መስጂድ በማቃጠል ሳይሆን፣ ቤተ ክርስቲያን በማቃጠል ሳይሆን፣ ሰውን በማስተማር፣ ሰውን አስተሳሰቡን በመቀየር ይለወጣል ብሎ ትውልዱን የጀመረውን መንገድ ለመቀየር፣ ለማጠልሸት፣ ጥሩ ዲሞክራሲ ነገ እንዳናይ፣ ጥሩ ትውልድ እንዳናይ፣ ጥሩ ትውልድ አስተሳሰቡን እንዳናወርስ እንቅፋት የሆኑ አካላቶች በአጼዎች ተደጉመው የአጼዎችን ቀረርቶ እያቅራሩ መልሰው አሁንም ቤተ ክርስቲያንና መስጂድን አቃጥለው እነሱ የፈለጉትን የስልጣን ዙፋን መደነስ የሚፈልጉ አካላቶች አሉ። እነዚህ አካላቶች አሁንም እጃቸውን ብድግ ያድርጉልን። ከሙስሊሙ ማህበረሰብ ላይ እጃቸውን ያንሱ። የትም ቦታ አሉ። ሞጣ ብቻ አይደለም፣ የትም ቦታ አሉ። በአማራ ክልል በወሎ በተለይ አልመቻቸው አልሳካ ብሎ እንጂ የትም ቦታ እነዚህ አካላቶች ስላሉ እዚህ የተሰበሰባችሁት ማህበረሰቦች እንደ ከላላ እነዚህን አካላቶች ጠባጫሪዎችን በንቃት እንዲጠብቋቸው፣ በትኩረት እንድትመለከቷቸው፣ የማህበረሰቡን አስተሳሰብ እንድትቀይሩ ሰው በማሳመን በማስተማር በማንበብ የሚቀየርበት ትውልድ እንጂ ዛሬ እኮ ዝንጀሮ እኮ አውሮፓ ውስጥ መኪና እየነዳ ያለበት ዘመን ነው። ዝንጀሮ እንኳን ተቀይሮ ይሄ የሆነበትን ዘመን የሰው ልጅ አስተሳሰቡ አልቀየር ብሎ ሰውን ሰው የሚገልበት እምነት ቦታው የሚቃጠልበት ዘመን ስላበቃ ሁላችንም ይሄን ነገር ማውገዝ ይጠበቅብናል። እኔ ለዛሬ አደራ እምለው ከላላ ያላችሁ ሙስሊሞች ልትተሳሰቡ፣ ሚዲያ ልትጠቀሙ፣ ልትከታተሉ፣ እምነታችሁን በየቤታችሁ ልታዳብሩ። ሸህ ሁሴን አባ በረካ ረሂመሁላሁ ተዓላ ጀግናው ቢኖሩ ፈረሳቸው እንዴት በሮጠ ዛሬ። ፈረሳቸው በታሪክ ያላችሁ ረዘም ያለ ሀያት ያላችሁ አባቶች ታውቁታላችሁ። ምን ባደረጉ ዛሬ ጀግናው ማለት ነው። የሸህ ሁሴን ልጅ ነህ አንተ፣ የማንም ልጅ አይደለም። ትናንት እዚህ የሰሩት የጀግናው የሸህ ሚናስ ልጅ ነህ፣ የነሸህ ቱልያ ልጅ ነህ፣ የነሸህ ጥላንታ ልጅ ነህ፣ የነሸህ ገረዋ ልጅ ነህ። የነዛ ጀግኖች ዒልምን፣ አስተሳሰብን፣ ትውልድን የቀረጹ ልጆች ነህና ሁሉም እምነትህን መጠበቅ ይጠበቅብሃል ነው የምለው። ይህንን ስል የአስተሳሰብ የሚጋሩ የክርስቲያን ወገኖቻችን፣ የክርስቲያን ቤተሰቦቻችን እነሱን ይህንን መፈክር ይዘው ይህንን ህገወጥ አስተሳሰብ ይዘው የሞጣውን አይነት ህገወጥ መፈጸም የሚፈልጉ አካላቶች ስላሉ እነዚህን ክርስቲያን ወገኖቻችንን መጠበቅ፣ መመካከር፣ እነሱ ጋር ውይይት ማድረግ፣ ችግሮችን በውይይት መፍታት ይኖርብናል እንጂ እነሱም በጎሪጥ ማየት፣ እንደ ጥላቻ ማየት፣ እዛ ያለው ጥቃት እዚህ የሚደገም ማለት የኢስላም አስተሳሰብ አይደለም። በእርግጥ ይህንን አስተሳሰብ ከላላም እንዲደረግ የሚፈልጉ ላይጠፉ ስለሚችሉ እነሱን አስተሳሰባቸውን ልናመክንባቸው፣ ተንኮላቸውን ልናከስርባቸው ይገባናል ነው የምለው። ኢንሻአላህ ሁላችሁም ጀዛኩሙላህ ኸይረን። ንግግሬ በዚህ ላይ ይበቃኛል።
ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ቀን 1904 2012 ዓመተ ልደት የከላላ ወረዳ ሙስሊም ማህበረሰብ በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በተቃጠሉ አራት መስጂዶችና ከ40 በላይ የሙስሊሞች ሱቅ ቃጠሎና ዘረፋ ላይ ያለንን የአይዟችሁ ባይነትና አብሮነት እንዲሁም ጸረ ኢስላም ኃይሎች አክራሪዎችና አሸባሪዎችን ለመቃወም የወጣ ሰላማዊ ሰልፍ የአቋም መግለጫ። ይህ የኢትዮጵያ ሙስሊም በማህበረሰባዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች በንቃትና በእኩልነት እንዳይሳተፍ ህወሓት ቤተሰብና አላህ ያወጣላቸውን የግለሰብና የሃይማኖት ስም በመተው በመጠጥ ስሜትና ጭፍን አስተሳሰብ አክራሪ፣ አጥባቂ፣ አሸባሪ፣ አከርካሪና ወዘተ የሚባሉ ራሳቸው ተደናግረውና ሌሎችን ለማደናገሪያነት ብለው ባወጧቸው ሰይጣናዊ ስም ሲጠሩት ሲያሸማቅቁት ኑረዋል። ነገር ግን ሙስሊሙ የማንንም ድጋፍ ሳይጠይቅ የቆየውን ዓለማዊና ሃይማኖታዊ መቻቻል የመሸከምና የስነ ምግባሩን እውቀቱንና ክህሎትን በመጠቀም ህወሓትን በሰላማዊ ትግል በመታገል አሃዱ ብሎ ጀምሮ ግብዓተ መሬት አስገብቶታል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በዚህ እልህ አስጨራሽ የሙስሊሞች ፍልሚያ ብዙ ምሁራኖች፣ አሊሞች ቆስለዋል፣ ተሰደዋል፣ ተሰርበዋል፣ ከሀገር ውጭ ሂደዋል፣ ተገለዋል። በሲኦላዊ ጓንታናሞ እስር ቤት ኢሰብአዊ ተግባራት ተፈጽሞባቸዋል። ይህ እውነታ የሩቅ ሳንሄድ የትናንት ተግባራት ትውስታችን ነው። እነሆ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እነሆ ይህ ሁሉ መስዋዕት በሙስሊሞች ተጸንሶና ተወልዶ አሁን ዓለምን ላስደመመው ለኖቤል ተሸላሚነት በቅተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛም ሙስሊሞች ያሉንን ያልተፈቱ ችግሮች ለመንግስት ፍጹም ሰላማዊ በሆነ መልኩ እያቀረብን፣ ሙስሊሞች ለመጣው ችግሮችን ለመንግስት ፍጹም ሰላማዊ በሆነ መልክ እያቀረብን፣ በሙስሊሞች ለመጣው ለውጥ በመደመር ፍልስፍና ተደምረን ብልጽግና ፓርቲን ስንቀላቀል ከሀተታዊና እንሰራዋለን፣ እያጣራን ነው፣ ከሚሉት ቃላዊ መግለጫዎች በመውጣት መንግስት በተግባር ሰርቶ ያሳየናል የሚል ሙሉ እምነት ሰንቀን ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛ ሙስሊሞች إن جاءكم فاسق بنبإ فتبينوا፣ ህገወጥ አካል ዜና ወይንም ወሬ ይዞላችሁ ቢመጣ የዜናውን እውነተኝነት አጣሩ፣ ባልተጣራ ወሬ ጉዳት አድርሳችሁ እንዳትጸጸቱ የሚለው የአላህ ቃል አክባሪና የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ነን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመሆኑም እኛ በደቡብ ወሎ ዞን በከላላ ወረዳ የምንገኝ ሙስሊም ማህበረሰብ ከወረዳ እስከ ክልል ብሎም ፌዴራል ይህ የህዝበ ሙስሊሙ ጉዳይ ለሚመለከታቸው አካል በሙሉ ይደርስ ዘንድ ከዚህ በታች ያለውን ባለ አምስት አቋም መግለጫ አውጥተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንድ፣ በሁሉም የእምነት ተቋማት አክቲቪስት ነን በማለት የእምነት መጽሐፍትን አስተምሮት በመተውና የራሳቸውን አመለካከት ideology ን ዶግማ ከእምነቱ አስተምሮት ጋር በመቀላቀል እንዲሁም በተለያዩ ቦታዎችና ሀገሮች የተደረጉ ኢሰብአዊ ተግባራትን በቪዲዮ ቆራርጠው ለህዝበ አማኙ በእምነት ተቋማት በማስተማር ላይ ያሉ አካላትን በመከታተል አፋጣኝ የሆነ ሃይማኖታዊና ህጋዊ እርምጃ እንዲወስድልን በጥብቅ እንጠይቃለን። አላሁ አክበር፣ አላሁ አክበር። ሁለት፣ በሞጣና በሌሎች አካባቢዎች የሚገኙ አናሳ ቁጥር ባላቸው ሙስሊሞች ላይ የደረሰውን የመስጂዶች መቃጠል፣ የንብረት መውደምና ስደት እንዲሁም መስጂድ ከማቃጠል ባሻገር በማናለብኝነት በድፍረት ዙሪያውን ከበው እየጨፈሩና ሃይማኖታዊ ቃላት እያሰሙ ዘግናኝና ኢሰብአዊ ድርጊት የፈጸሙ አካላትን መንግስት ለፍርድ እያቀረበ ለጠፋው ንብረት መንግስት በአፋጣኝ እንዲተካና ለተጎዱ ሙስሊሞች ማህበረሰብ የሞራልና የንብረት ካሳ በአፋጣኝ ይሰጥ ዘንድ እንጠይቃለን። አላሁ አክበር፣ አላሁ አክበር። ሶስት፣ በአማራ ክልል ውስጥ በተደረጉ ሃይማኖታዊ ሰልፎች ላይ ግራኝ ሙሐመድ በማለት መፈክር ሲያሰሙ የነበሩ አካላት ላይ መንግስት ምንም አይነት ቁጥጥርና እርምጃ ባለመውሰዱ ምክንያት እየቆየና እንደ ጀብዱነት በመቆጠሩ ለተለያዩ ጥፋቶች እየዳረገ በመሆኑ መንግስት ችግሩን ለይቶ እርምጃ እንዲወስድልን ስንል እንጠይቃለን። አላሁ አክበር፣ አላሁ አክበር። አራት፣ በተለያዩ የመንግስት ሚዲያዎች ላይ የሚደረጉ መግለጫዎች ወንጀለኞችን እያጣራን ነው፣ እየተከታተልን ነው፣ እርምጃ እንወስዳለን፣ እንዲሁም ክስተቱ ቀላል ነው አታካብዱት የሚሉ ያለፈባቸውና ለዘመኑና ለሰለጠነ ማህበረሰብ የማይመጥኑ ተረት ተረት የህፃናት ጨዋታ ስለሆኑ መንግስት ከዚህ አይነቱ ዝግመታዊ መፍትሄ በመላቀቅ እሳት እየሞቁና እየጨፈሩ በአደባባይ መስጂዶችን ያቃጠሉ ግለሰቦችን አደባባይ እርምጃ በመውሰድ ውጤቱን በተግባር ያሳየን ዘንድ በአጽንኦት እንጠይቃለን። አላሁ አክበር፣ አላሁ አክበር። አምስት፣ ከሌሎች ክልሎች በብቸኝነት በማን አለብኝነት ከለውጡ ጋር እንደ ህወሓት ሳይደመር የቀረው የአማራ ክልል መጅሊስ በሙስሊሙ ንቁ ተሳትፎና ውይይት መሰረት በአዲስ መልክ ተዋቅሮ በየቦታው ያለውን የሙስሊሙን የመልካም አስተዳደር ችግርና የተቋማት መደፈርና መቃጠል መቆጣጠር ይችል ዘንድ መንግስት ምቹ ሁኔታዎችን እንዲፈጥር እያልን በጥብቅ እንጠይቃለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ሱብሓነሁ ወተዓላ ኢትዮጵያ ሀገራችንን ከሰይጣናዊ አመለካከትና ተግባራት ይጠብቅልን። አላሁ አክበር።